በመጀመሪያም የሳምንቱን አበይት የፋይናንስ ዜናዎች እነሆም። የዶላር ምንዛሬ ዋጋ በዚህ ባሳለፍነው ሳምንት አነስ ያለ ጭማሪ ስለማሳየቱ፣ የደቡብ አፍሪካው ትልቅና ዋነኛ የንግድ ባንክ ወደ ኢትዮጵያ ገበያ ለመግባት እያጤነ ስለመሆኑና ይህ ባንክ ማን እንደሆነ፣ ባሳለፍነው የበጀት ዓመት ኢትዮጵያ በነዳጅ ፍለጋና ምርት ዘርፍ 825 ሚሊዮን ዶላር ኢንቨስትመንት መሳቧን ስለመነገሩ፣ ብሔራዊ ባንክ በንግድ ባንኮች የዶላር ምንዛሬ ገበያ ላይ ዕለታዊ ቁጥጥር ስለመጀመሩና ከ12 በላይ የሚሆኑ ባንኮች ከዚህ ጋር ተያይዞ ቅጣትን ስለመቀጣታቸው እንዲሁ የምነግራችሁ ሲሆን፣ ከ1600 በላይ የንግድ ድርጅቶች ከዋጋ ጭማሪ ጋር እንዲሁ ስለመታሸጋቸው እና በስተመጨረሻም የኢትዮጵያ አየር መንገድ በቢሾፍቱ አካባቢ ለሚገነባው ግዙፉ የኤርፖርት ከተማ ብድር የማፈላለግ ስራ ስለመጀመሩና ማን ሊያበድረው እንደሚችል የምነግራችሁ ይሆናል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናላችን በየሳምንቱ ሐሙስ ልክ በ9 ሰዓት ሳምንታዊ የፋይናንስና የቢዝነስ እንዲሁም የ capital market ትምህርቶችን፣ እሁድ ልክ በ9 ሰዓት እንደ ዛሬው ደግሞ የሳምንቱን አበይት የፋይናንስ ዜናዎችን እናቀርብላችኋለን። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷን እንድታበሩ ጋብዛችኋለሁ። Like ና share፣ comment ማድረጋችሁ ለብዙዎች ይህ ቪዲዮ እንዲደርስ ያደርጋል። ከሀገር ውጭ ካላችሁ ደግሞ join በማለት ይህንን ቻናል አብራችሁን እንድታሳደጉ እየጋበዝናችሁ ወደ ዛሬው ሳምንታዊ አበይት የፋይናንስ ዜናዎች ትንታኔ በዚሁ የምገባ ይሆናል። በመጀመሪያም በቅርቡ የኢትዮጵያ ብሔራዊ ባንክ የሀገሪቱን ገንዘብ በገበያ እንዲመራ ከወሰነ ወዲህ የውጭ ሀገራት የምንዛሬ ዋጋ እያሻቀበ በተቆጣጣሪው አካል ወደ ታለመው የጥቁሩ ገበያ ጋር እየተቀራረበ እንደሆነ እየታየ የሚገኝ ሲሆን፣ ተቆጣጣሪውም አካል የውሳኔውን ውጤታማነት ከወዲሁ እያደነቀ ይገኛል። በዚህ መሰረት የብር ዋጋ በባንኮች የዕለት ምንዛሬ በፍጥነት እየወደቀ መምጣቱ የታየ ሲሆን፣ 1 ዶላር በ100 ብር አካባቢ መረጋጋት የጀመረ ይመስላል። በዚሁ መሰረት ባሳለፍነው ሳምንት ዋጋው በግልም ሆነ የመንግስት ባንኮች መውደቁን የቀጠለ ሲሆን፣ በዚህም መሰረት አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ ባለፈው ሳምንት ሲሸጥ ከነበረበት 110 ብር ወደ 115 ብር አካባቢ የጨመረ ሲሆን፣ በአማራ ባንክ ከግል ባንኮች በትልቅ ዋጋ የዶላር ግብይት ሲካሄድ የቆየ ሆኗል። በዚህም መሰረት በአማራ ባንክ አንድ የአሜሪካን ዶላር እስከ 119 ብር ሲሸጥ ውሏል። በዚህም ባሳለፍነው ሳምንት ይህ የዋጋ መዋዠቅ ነጋዴዎችን በከፊሉም ቢሆን ግራ ያጋባ እንደሆነ በብዙ ተንታኞች እየተነገረ ይገኛል። በሌላ ዜና በአፍሪካ ግዙፉ ባንክና በ15 የአፍሪካ ሀገራት ውስጥ የሚንቀሳቀሰው የደቡብ አፍሪካው ባንክ ወደ ኢትዮጵያ የባንክ ገበያ ለመግባት እያጤነ ስለመሆኑ ሰሞኑን በዚሁ ባሳለፍነው ሳምንት ተሰምቷል። ይህ ግዙፍ የደቡብ አፍሪካ ባንክ ስታንዳርድ ባንክ የሚባለው ሲሆን፣ ባንኩ ከ2015 ጎርጎሮሳውያኑ ዘመን አቆጣጠር ጀምሮ በኢትዮጵያ የወኪል ቢሮ በመክፈት ሲንቀሳቀስ የቆየ ሲሆን፣ የኢትዮጵያ መንግስት ሰሞኑን ያሳለፈውን የባንኪንግ ዘርፉን ክፍት የማድረግ ሪፎርም ውሳኔን ያጤነ በሚመስል መልኩ የስታንዳርድ ባንክ ግሩፕ ዋና ስራ አስፈጻሚ ወይም Chief Executive Officer ሲም ሻባላላ ከአንድ ጋዜጣ ጋር ባደረጉት ቃለ መጠይቅ ቀጣይ የባንኩ እቅድ በምስራቅ አፍሪካ ላይ ያተኮረ መሆኑን የተናገሩ ሲሆን፣ ዋና ስራ አስፈጻሚው የኢትዮጵያ ገበያን በደንብ እንረዳዋለን፣ ከትልልቅ ተቋማት ጋር፣ ከነጋዴዎች ጋር፣ ከህግ አውጪዎች ጋር እንዲሁም ከሀገሪቱ የባንኪንግ ዘርፍ ተቆጣጣሪ አካላት ጋር መልካም የሆነ ግንኙነት አለን ብለው ለዚህ ጋዜጣ ተናግረዋል። በዚሁም መሰረት በቅርቡ ወደ ኢትዮጵያ ገበያ ለመግባት እያጤኑ ስለመሆናቸው ይህ Chief Executive Officer ሲም ሻባላላ ተናግረዋል። በሌላ ዜና ኢትዮጵያ ባሳለፍነው የበጀት ዓመት በነዳጅ ዘርፍ ልማት ለተሰማሩ ባለሀብቶች 825 ሚሊዮን ዶላር ኢንቨስትመንት ፈቃድ እንደሰጠች የማዕድን ሚኒስቴር ሪፖርት አመለከተ። ይህ እስካሁን ምንነቱ በግልጽ ያልታወቀውና ሚስጥራዊ የሆነው የነዳጅ ልማት ኢንቨስትመንት አንድ በነዳጅ ፍለጋና አንድ በነዳጅ ምርት ፍቃድ እንደተሰጠ የተነገረ ሲሆን፣ የተመዘገበው የፍቃድ ብዛት ምንም እንኳን ሁለት ብቻ ቢሆንም በእቅዱ ከተያዘው በከፍተኛ ሁኔታ ትልቅ እንደሆነ ተነግሯል። ሚኒስቴር መስሪያ ቤቱ በዚህ ዘርፍ 800 ሚሊዮን ብር ኢንቨስትመንትን መመዝገብ ያቀደ ሲሆን፣ ሚኒስቴር መስሪያ ቤቱ ግን በዚሁ አንድ ዓመት ብቻ ከዚህ ዘርፍ ብቻ ከሁለት ፈቃዶች ብቻ ከ5 ቢሊዮን ብር በላይ ኢንቨስትመንት ማስመዝገቡ ከእቅዱ በላይ ስኬትን እንዲያስመዘግብ አስችሎታል። ይህ ተገኘ የተባለው የነዳጅ ዘርፍ ልማት ኢንቨስትመንት ሳፋሪኮም ወደ ኢትዮጵያ ከ2 ዓመት በፊት ሲገባ ለመግባት ከከፈለው ዋጋ ጋር የሚቀራረብ ሲሆን፣ ባለፉት ዓመታት በተለያዩ ምክንያቶች ፈቃዱ ተሰርዞ የነበረው የቻይናው ፖሊ ሲጂኤል አንዱ ይሁን ሙሉ በሙሉ ወይስ አዲስ ሌላ እስካሁን ምንም የታወቀ ነገር የለም። በዚህም መሰረት ብዙ ተንታኞች በቅርቡ የኢትዮጵያ መንግስት ይህንን ኢንቨስትመንት ይፋ ያደርገዋል ተብሎ ይጠበቃል። በሌላ የምንዛሬ ዜና ብሔራዊ ባንክ ሰሞኑን ከውጭ ምንዛሬ ንግድ ጋር በተያያዘ ከደርዘን በላይ ባንኮች ላይ እርምጃን ስለመውሰዱ ሰምተናል። የኢትዮጵያ ብሔራዊ ባንክ ሰሞኑን ካወጣው የምንዛሬ ገበያ ሪፎርም ጋር በተያያዘ የሂደቱን ፍትሐዊነትና ሕጋዊነት ለመቆጣጠር የሚያስችለው ዕለታዊ የባንኮች መቆጣጠሪያ ስርዓት ወደ ስራ ማስገባቱን ተናግሯል። ይህ ስርዓት በባንኮች የሚደረገውን ዕለታዊ የግብይት መረጃ በግልጽ በማሳየት የባንኮችን ስራና የፋይናንስ ጤንነትን የሚከታተልበት ይሆናል ተብሏል። ስርዓቱ ባንኮች በየቀኑ የሸጡትን የውጭ ምንዛሬ መጠን፣ የገዙትን የውጭ ምንዛሬ መጠን ከነ ዋጋው ጨምሮ በቀጥታ የሚገልጽ ሲሆን፣ ከስርዓቱ መተግበር ወዲህ 12 የንግድ ባንኮች የ under invoicing ስራን በመስራታቸው ስለመቀጣታቸው ተነግሯል። እነዚህ 12 የንግድ ባንኮች የውጭ ምንዛሬ ስራ የሚሰሩበት ፍቃዳቸው በጊዜያዊነት እንደተሰረዘ እንዲሁ ተነግሯል። ይሁንና ብሔራዊ ባንክ የእነዚህን ባንኮች ስም ከመግለጽ ተቆጥቧል። በሌላ ዜና ከብሔራዊ ባንክ የምንዛሬ ገበያ ሪፎርም ጋር ተያይዞ የዋጋ ጭማሪን ያለ አግባብ አድርገዋል የተባሉ 1671 የንግድ ተቋማት መታሸጋቸውን የንግድና ቀጠናዊ ትስስር ሚኒስቴር ተናገረ። በተመሳሳይ መልኩ እስከ ባለፈው ሳምንት ከ18,000 በላይ ነጋዴዎች ታሽጎ የነበረ የንግድ ድርጅታቸው የውል ስምምነትን እየፈጸሙ እሽጉ እንደተነሳላቸው ተሰምቷል። በዚህ በመንግስት ህገወጥ ነው የተባለው ተግባር እስካሁን ከ700 በላይ ነጋዴዎች በህግ ቁጥጥር ስር የሚገኙ ሲሆን፣ ከነዚህ መሃል 182 ነጋዴዎች ከእስራት ስለመፈታታቸው የተናገሩት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ናቸው። በስተ መጨረሻም የዓለማችን ግዙፉና ከአፍሪካም ደግሞ ቀዳሚ የሆነው የኢትዮጵያ አየር መንገድ ግሩፕ ከአዲስ አበባ 45 ኪሎ ሜትር ርቀት ላይ በቢሾፍቱ ከተማ አካባቢ ለሚያስገነባው የኤርፖርት ከተማ በመጀመሪያው ዙር ለሚያስፈልገውን 6 ቢሊዮን ዶላር በጀት ከአበዳሪዎች እያፈላለገ ስለመሆኑ ተሰምቷል። አየር መንገዱ ለአዲሱ ኤርፖርት ከተማ ግንባታ የዲዛይን ስራ ኮንትራትን ሰሞኑን ለዩናይትድ አረብ ኤሚሬቶቹ ዳር አልሃንዳሳ የተሰጠ ሲሆን፣ አየር መንገዱ ዋና ስራ አስፈጻሚ ለስራው የሚያስፈልገውን 6 ቢሊዮን ዶላር ፋይናንስ ለማቅረብ ፍላጎት ያሳዩ ተቋማት ስለመኖራቸው የተናገሩ ሲሆን የተቋማቱን ስም ከመግለጽ ተቆጥበዋል። እስካሁን ድረስ የኢትዮጵያ አየር መንገድ ከአሜሪካም ሆነ ከቻይና ባንኮች ብድርን በቀላሉ ሲያገኝ የኖረ ሲሆን፣ አሁን በተጨማሪም የዱባይና አቡዳቢ ባንኮች እንደ ሌላ አማራጭ ሊመጡ ይችላሉ ተብሎ በብዙዎች ይጠበቃል። የተወደዳችሁና የተከበራችሁ ተመልካቾቼ፣ የዛሬው የዚህ ሳምንት አበይት የፋይናንስ ዜናዎች ትንታኔ እስካሁን የነገርኳችሁ ናቸው። ይህንን ቪዲዮ ከወደዳችሁት like ማድረግ፣ share ማድረግ እንዲሁም ደግሞ ጥያቄና አስተያየቶቻችሁን comment section ላይ መጻፍ እንዳትረሱ እያልኩኝ ቻናሉን እስካሁን subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷንም እንድታበሩ እየጋበዝኳችሁ እስከ ቀጣይ ሳምንት ቸር ያሰማን። ቻው።